እንዴት ሰነበት? ሰላም ነው?
ደህና ነኝ። እንዴት ናችሁ? ደህና ናችሁ?
ሰላም ነን፣ እግዚአብሔር ይመስገን። ዛሬ ተገናኘን በስንት ጊዜያችን።
አዎ ተገናኘን።
እቤት ሂደን ስናጣሽ ጊዜ እኮ ነው ወደዚህ የመጣ ነው።
አይ ከብቶችን እና በጎችን አብልቼ ወደ ቤት ሸኝቼ እኔ ደግሞ እዚህ ልተጣጠብ መጥቼ ነው ያገኛችሁኝ። ለዛ ነው ያጣችሁኝ።
የእናንተ መታጠቢያ እዚህ ነው?
አይ ይሄ ነው እንግዲህ የምንጠጣውም ለመጠጥም ወደ ጦሃራው ወደዛ ሄደን እንቀዳለን። የምንተጣጠበውም እዚህ ነው። ልብሳችንን የምናጥብበት ይህ ነው።
አሁን ይሄ አካባቢው ማን ይባላል?
ቀጤ ይባላል። አይ ፊት እንዴት አይነት ወንዝ መሰለህ ነበረ። ከይህ ላይ ትምህርት ቤት ነበር በፊት እና እዚህ ቀጤ ትምህርት ቤት ነው የሚባለው።
ማን የሚባለው ጋር?
እሱም እዚህ እየመጣን እንዋኝ ነበር። እንዴት ያለ ወንዝ መሰለህ ነበር። አሁንማ ኩሬ ሆኖ የለም እንዴ? አይ አንተው ገጠመኝ እንዴት ይጠፋል? ይሄ ወንዝ ልህ በፊት ፊት እንዲህ አልነበረም ብያለሁ። ኋላ ላይ እንዲህ ተማሪዎች እንመጣና እንዋኛለን። እንዲህ ልምምድ እናረግና ትንማር እረፍት ትደወል ወደ ይህ ነው የምንመጣው። ኋላ እየታጠብን እያለ የተማሪ ተንኮለኛ መቼም አይጠፋም። ልብሳችንን ጠቅልለው ይዘውብን እብስ እሪ እሪ ብለን ብቻችንን ኋላ ልብስ እየታጠበ ሀይህ ላይ ይሰጣል። በኋላ ላይ ያንን ብድግ አድርገን ተጠቅልለን ወደ ቤታችን ጥርጋልና እልሃለሁ።
ሀዋ እንዴት ሆነ የሽምግልና ጉዳይ?
ሽማግሌው ተልኳል እና ደግሞ ቀንም ተቆረጠ። ለሐምሌ ሆነ ማለትም አሁን ረመዳንም ሊገባ ነው። ይሄም አብይ ጦም ሊገባ ነው። ሁለቱም ሲፈታ ሐምሌ ላይ ተብሎ ተቆርጧል እና ለሐምሌ ነው። አዎ። እና የዘፈኑን ጉዳይ ምን አረጋችሁ?
የዘፈኑን ጉዳይማ አንድም የመጣ ነው ለሱ ነው። አሁን እየተነጋገረ ነው ከአቀናባሪዎቹ ጋር።
ምኖ አቀናባሪው አንተማ ያለህን?
አይ እንትን የሙዚቃ የሚሰሩልሽ፣ እኛ ቪዲዮ ነው የምንሰራው።
ይሄ ዱቤ የሚመስለውን?
አዎ፣ እኛ ምስሉን ነው የምናዘጋጅልሽ። ስለዚህ እነሱ እንትን እያልነው ግን ድምጿን ይዘና ብለው ስላሉ ያለውን አሁን ላይ ያለውን ድምጽሽን መስማት ይፈልጋሉ። ያው ድምጿን ይዘህልና ብለው ነው ስቱዲዮ ከመግባትሽ በፊት። ስለዚህ አሁን ላይ ያለውን ድምጽሽን ለመውሰድ ነው የመጣ ነው።
ደግን ተዘጋጅ አላላችሁኝም? ጉሮሮዬንም እንዲያላጠራ እና ደግሞ ጉንፋን ይዞኛል። እኔ እንደ ሰዎቹ ምክንያት ላበዛ አይደለም። አሁን በቴሌቪዥን ስናያቸው ጉንፋን ይዞኛል ቆይ አንዴ እያሉ ይላሉ። እኔ እንደነዛ ሳይሆን ይኸው ድምጤም ራሱ ተዘግቷል። እና ምንድነው ይሄ ጉርንን ያለ ነው ታለህ ይዟን ነው ጉንፋን በለው። አሁን ታልተመቸው ድምጤ ቀጣይ ትለቀኝ እልክለታለሁ። ግን አሁን ያዝሽ በል እንግዲህ እዲፌን አላቀኩም ያል እየተላወስን ልዝፈንልህ።
እሺ እሺ።
ዲያግ በሉ እንግዲህ እየመሸ ነው። እኔም ወደ ቤቴ ምጣድ እጥዳለሁ። እናንተም ደግሞ እየመሸባችሁ ስለሆነ እናንተም ወደ ቤታችሁ እኔም ወደ ቤቴ እንድንሄድ ልዝፈንላችሁ።
እሺ እሺ
እሺ። አሁን እኔ የምዘፍነው የእንትናን ነው፣ የትዕግስት ፋንታሁንን።
እሺ
እሺ። እንደምን ሸፈነ በጉም ተከልሎ ሊገለጥ የማይችል ኃያል ስሜት አዝሎ ምን ይባላል አሁን በምን ይገለጻል? ፍቅር የሚለው ቃል ለኔ ስሜት ያንሳል። ምን ይባላል አሁን በምን ይገለጻል? ፍቅር የሚለው ቃል ለኔ ስሜት ያንሳል። ሐሰት ነው ልሃለሁ ዋሽቷል አንደበቴ አፈቅርሃለሁኝ ያን ጊዜ ማለቴ። እንግዲህ ለሙከራማ ያለ ያላችሁኝ
ይሄን ያክል ይበቃል። ያው ያለው ሁኔታ እንዲያየው ነው
እኮ በቃ። እና ይሄ ጎርንኗል ታለህ ያው ጉንፋን ይዞኝ ነው ንገረው። በሉ
እስኪ በስከ መጨረሻ የምትይው ነገር ካለ
በሉ እንግዲህ እየመሸ ነው። ቤትም አመሸ ብለው እንዳይቆጡ።
አሃ ይቆጡሻል እንዲህ በዚህ ጊዜ?
አሃ ፊትማ እንትን በጣም ይቆጡን ነበር። ጠዋት ሱብሂ የመጣን እስከ ማታ ድረስ ከይህ ወንዝ ላይ በፊት ፊት እንዲህ አልነበረም ብዬ አልነበር? ከይህ ወንዝ ላይ እንዲሁ ተዘፍቀን እንውላለን። እንዲህ ልኩጥት ትንል ይሄ ፀሐይ ንክትት ያደረገን አሞሌ ጨው እንመስላለን። ኋላ ይሄን አምባር ጭቃ በፌስታል ቋጥረን እንመጣና እሱን ተለቅልቀን እንሄዳለን። ያልተለቀለቅን ጊዜ ልክ ህድት ትንል እንዲው እንዲህ ያየኛል አበይ ደግሞ መይ ደግሞ እንዲህ ታየኝና ያንን ይሄ ሰርግ ሲጋቡ የሚገረፉበት ለማ ያላለንጋ እንዲያው በዛ ወቅቶ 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 ይጥለኝ። አሁንማ ታጨሁማ ያል እንዴ እንዲያው እንዳይከፋቸው ብዬ ነው። አሁንማ ላውጅ እንጂ ነፃነቴን። በሉ እንግዲህ መሸ እደሩም እንዳልላችሁ የመቼም የከተሜ ሰው መኝታ ታማርጣላችሁ። ምጣድ ልጥት ስለሆነ እንጀራ በበርበሬ በልታችሁ ትኩስ እንጀራ በበርበሬ በልታችሁ ትሄዳላችሁ። አበይ ይሸኛችኋል።
አይ እኛ ይመሽብናል፣ እንሂድ። እናመሰግናለን።
ይሸኛችኋል። ፈርታችሁ ነው እንጂ።
አይ አይደለም፣ የሌላ ጊዜ እንመጣለን።
ደግ እንግዲህ አሁንስ ደህና ሁኑ።
በእሺ ቻው፣ እናንተ እንላለን።
ደግ ቻው። እሺ። ኧረ ቆይ ልንገር።
ምን ሆንሽ?
ይሄ ዩቱብ የምትሉት ላይ ይሄ መጣፊያው ላይ ባለፈው አይቻለሁኝ አንዷ ልጅ እቺ ወፍራምና ቀይ ናት የአረብ ቅምጥ ትመስላለች።
እሺ፣
ኢትዮጵያ እንዲህ አይነት ውፍረት የለም ብላለች። ኢትዮጵያ መብልና መጠጥ የለም ያላት ማን ነው? ለምንድን ነው እሷስ እንደ አረቦቹ የምታስበው? እነሱ ምግብ አለ እንዴ እዛ መጠጥ አለ እንዴ ይላሉ። እሷ አገሯን እንዴት እንደዛ ትላለች?
የምንጠግብ አይመስላቸውም እዛ ያሉት።
ኧረ እንዲያው ተዛ ፍቅሩ ምኑም ሁሉ ነገር ጥጋብ ነው። ሀይ እንደዛ ብላ የምትለኝ እንዴ ብታስብ ነው አገሯን እና እንዲነግርልኝ እንድታስተላልፍልኝ ይሄን ሲቆረቁረኝ ነው የቆየው።
መልእክትሽ እናስተላልፋለን።
አዎ ደግ ቻው በል ቻው።
በይ እሺ፣ ቻው። እሺ በሉ ቻው።